ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ወዳጅ ወገኖቻችን፣ እህት ወንድሞቻችን፣ ቤተሰቦቻችን፣ ልጆቼ እንኳን ሰላም መጣችሁ ወደ ቤቢ ቤት። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ያልወለዳችሁ በልጅ ተባረኩ፣ የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ፣ ያላገባችሁ ፈሪሃ እግዚአብሔር ያደረበት ጎጆ ይስጣችሁ። ልጅ የእግዚአብሔር ጸጋ በረከት ሲሳይ፣ ትዳር ሲሳይ፣ ህይወት በቃ የእግዚአብሔር በረከት ነው። እና ምንም ሳይኖራችሁ ተጋብታችሁ መልካም ነገር ላይ የምትደርሱት ከተጋቡ ወዲያ በረከቱን እሱ የሚያቀርብላችሁ እግዚአብሔር ነውና ትዳር ደግ ነው። ወደ ትዳር አትዘናጉ ማለት ነው። ገንዘብ መቼም ይገኛል። ትዳርና ህይወትና ልጅ ግን በፈለጉት ሰዓት አይገኝም። ገንዘብ መቼ ማታም ይመጣል። የማታ እንጀራ ይስጣችሁ። ወፈር ያለ ደንደን ያለ መልካም የሆነ ፈሪሃ እግዚአብሔር ያደረበት የማታ እንጀራ ይስጣችሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like በማድረግ አግዙ ማለት ነው። ዛሬ ይዤላችሁ የመጣሁትኝ ደግሞ በወንዶችና በሴቶች የአንጎል መካከል ያሉ ስድስት አንጻራዊ ልዩነቶች ነው። በአንድ ጊዜ የተለያዩ ድርጊቶችን የማከናወን ድርጊት ይቅርታ፣ የሴቶች የአንጎል በአንድ ጊዜ የተለያዩ ድርጊቶችን ማከናወን የሚያስችል ብቃት ታድሏል። በአንጻሩ የወንዶች አንጎል ግን በአንድ ጉዳይ ላይ አተኩሮ በዚያ ላይ በጥልቀት በማጠንጠን የተሳካ ነው። በቋንቋ በተመለከተ ሴቶች በቀላሉ በርካታ ቋንቋዎችን መናገር መያዝ ይችላሉ። በአንጻሩ የወንዶች አንጎል ለችግሮች መፍትሄ መሻትን ላይ ያተኩራል። የተበታተነን ብቃትን በተመለከተ የወንዶች አንጎል ከሴቶች ይልቅ ችግሮችንና ሁኔታዎችን ለመተንተን የሚረዳ ብቃት አለው። የወንዶች አንጎል ውስብስብ የህንፃ ዲዛይንን ለማውጣት መሰል ተግባራትን የተሳካ ነው። መዋሸትን በተመለከተ ወንዶች ሴቶችን ፊት ለፊት በሚዋሹበት ጊዜ በቀላሉ ይያዛሉ። የሴቶች አንጎል 70% የፊትን፣ 20% የአንጎልን እንቅስቃሴና ንግግርን ደግሞ በ10% ነው የሚያስተውለው። በአንጻሩ የወንዶች አንጎል ይህ ብቃት ያለው በመሆኑ የሚስተዋሉ በስማ በጣም ነው። ሴቶች ወንዶች በሚዋሹበት ጊዜ በአካልና በፊት ላይ የሚስተዋሉትን ለውጦች በመታዘብ ውሸቱን የማወቅ ብቃት አላቸው። በጣም ይገርማል። ቅልቦች ላይ ፍጹም ጋር ቅንልቦች ጋር የሆነች ቤዛ የሚሏት ቻቻ የሚባል ነው የሆነ እሱን ስታፋጥጠው እኔ ወንዶች አያመልጡኝም ብላ እውነቷን ነው። ይሄን ጽሁፍ አንብባለች ማለት ነው። እሺ፣ ሴቶች በፍቅርም ይሁን በሌላ ግንኙነት ደስተኛ ካልሆኑ በስራቸው ላይ ማተኮር ይሳናቸዋል። ወንዶች ደግሞ በተቃራኒው በስራቸው ላይ ስኬታማ ካልሆኑ በፍቅርም ይሁን በሌላ ግንኙነታቸው ላይ ችግር ይፈጥራሉ። በጣም ነው የሚገርመው። ወንዶች በቀጥተኛ መንገድ ሲናገሩ፣ ሴቶች በአንጻሩ አብዛኛውን ቀጥተኛ ባልሆነ መንገድ ማውራትን ይቀናቸዋል። ይህ ከላይ የተዘረዘረው በምርመራ ምልከታ የተደገፈ ሀቅ ቢሆንም አንዳንድ ጉዳዮቹ ተመራማሪዎች በምስራቃውያን ባህል ውስጥ ያለውን አንዳንዱን ወንድ ውስጥ የሴት፣ የአንዳንዷን ሴትም ውስጥ የወንድ ባህሪ ያለው የሚለውን አሳቤ በማንሳት ይህ ዝርዝር የሚመለከታቸው እንዳሉ ይነሳሉ። መልካም ጤንነት። በጣም ነው የሚገርመው። በነገራችን ላይ ያው ሴቶችም ቀላል አይደሉም። በትችት በነገር ሴት ልጅ ከባድ ናት። በነገራችን ላይ ብልጥም ነች፣ ተንኮለኛ ናት። ወንዶች የዋሆች ናቸው። ለማንኛውም ማንኛውም ማለት ነው ሴትም መልካም ሴቶች አሉ፣ መልካምም ወንዶች እንዳሉት ማለት ነው። ደግሞም አንዳንድ መልካም ያልሆኑ ስነ ምግባር የሌላቸው ወንዶችም ይኖራሉ። እና እግዚአብሔር ሲፈጥረን እኛ ሙሉ አድርጎንና ጤነኛ አድርጎን መልካም ነገር፣ ጥሩ ነገር፣ አይምሯችን ጥሩ እንዲሰራ አድርጎ ነው የፈጠረን። አይምሯችን እኛ እንዳዘዝነው ነው እንጂ የሚታዘዘው፣ እሱ እኛ ባልነው ነገር ነው እንትን ብሎ የሚያንቀሳቅሰን ማለት ነው። ግን ቶሎ የመያዝ አቅም አለው አይምሯችን ማለት ነው። ይሄ ድብቁ አይምሮ ደግሞ በጣም እሱ ደግሞ ማለት ነው እና ቶሎ የመያዝ እንትን አለው። ቶሎ ሞኝ ነገር ነው። አንብቤ ነው ከተረዳሁት ነው የምነግራችሁ። ይዞ ቶሎ መልቀቅ የለውም። እሱ ችግር እኔ ጋርም አለ ማለት ነው። እንደዚህ ኮተት የመሰብሰብ ነገር ወሬ እንዴት ነው? ውይ እንዲህ ተበድያለሁ፣ እንዲህ ተደርጌያለሁ የማረሳው ነገር እና እንደዚህ አይነት ነገሮች በጣም ለኛ ጎጂዎች ናቸው። አይምሮ ንቁ የትኛው እውነት የሴት ልጆች ሴቶች በተንኮልም በእንትን በማለትም በጣም አደገኞችና ኃይለኞች ናቸው። ግን እግዚአብሔር ለሁላችንም ፈሪሃ እግዚአብሔር ያደረበትን ልብ ኖሮን ተንኮልን ማያስብና ሁሉንም በመልካም ነገር ምንፈታ፣ ችግሮችን በመልካም ነገር ቀለል አድርገን፣ መጥፎ የሰሩብንን በመልካም ነገር ብንመልስላቸው በጣም ደስ ከሚያሰኘው ነገር አንድ እኔ ትኩረት ሰጥቼ በራሴ ላይ በሚደርስብኝ ነገር ማለት ነው። መጥፎ ነገር በሚያደርጉብኝ ሰዎች እኔ መልካም ነገር እያደረኩኝ ምን ያህል እንደምቅስማቸውን እንደምሰብረው በጣም እየተረዳሁበት ያለሁት። እኔ አሁን በሳይኮሎጂም ተማሪም አይደለሁም፣ አስተማሪም አይደለሁም። ግን በጣም በጣም በዚህ ነገር ብናገርና ባስተምር በጣም ደስ ይለኛል። እኔ ብዙ አብሶ አብረውን የሚያሰሩንን ሰዎች እንዴት ሲያደርጉን እነሱ እኛ በመልካም ነገር እንዴት ስንመልስላቸው እንዴት እንደሚሆኑ ስለ እንደዚህ አይነት ነገር ባወራ በጣም ነው ደስ የሚለኝ። ያው እኔ እውቀቱን ባይኖረኝ አንዳንዴ ስለማነብ ምን ስለምን በጣም እንትን ትኩረት ሰጥቼ እንደዚህ አይነት ነገሮችን አጠናቸዋለሁ። እና ውድና የተከበራችሁ ቤተሰቦቼ በእንደዚህ አይነት እስኪ አንዳንዴ መጣ መጣ ብዬ አወራችኋለሁ ብዬ አስባለሁኝ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁም ባላችሁበት በሰው ሀገርም ያላችሁ በአገር ቤትም ያላችሁን ክፉ አይንካችሁ፣ ሰላሙን ሁላ ተመኘሁላችሁ። የማታ እንጀራ ይስጣችሁ። እግዚአብሔር ያክብርልን ስለምታበረታቱን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።